እንደምናመሻችሁ።
እንደምን አመሻችሁ። በአርብ ምሽት ተገናኝተናል። ዛሬ እንደሚታወቀው የስልጠናና የ grant ምሽት ነው። ሰው ሰብሰብ ይበልና እንግዲህ አጫጭር መረጃዎችን በፋይናንስ መረጃዎችን በማቅረብ ጀምራለሁ። Share እንድታደርጉት በትህትና ጠይቃለሁ። እሺ፣ እንደምን አመሻችሁ። ሆቢ አመሰግናለሁ። በጣም share እያረከው ነው። ዛሬ አርብ ነው። በአርብ ምሽት ተገናኝተናል። Table ኤን ብታዩት ሞቅ ሞቅ ብሏል በተለያዩ ጽሁፎች። እንግዲህ ሰሞኑን እና ዛሬና ሰሞኑን ካገኘኋቸው መረጃዎች ውስጥ ያገኛቸው ጽሁፎች አሉ። So እነሱን እናያቸዋለን። አንዳንዱ tip ናቸው፣ እንዴት አድርገን የተሻለ ቢዝነስ ወይ የተሻለ ስራ መጀመር እንደምንችል ነው። አንደኛው ደግሞ ልጆች ያላችሁ ሰዎች የምትጠቀሙበት መረጃ ነው። በጣም ጥሩ መረጃ ነው።
ለነሱም ለገንዘባችሁም ስትሉ ነው ይሄ መረጃ የሚጠቅማችሁ። ሌላው የ Social Security Department ያወጣው መረጃ ነው። ይሄ senior ኦችን በሚመለከት ነው። So senior ኦች usually የሚሉት ከ50 በላይ እድሜ ያላቸው ሰዎች፣ most likely ግን ከ60 በላይ ሆኖ ወደ Social Security መሄድ የሚፈልጉ ሰዎች scam እየተደረጉ ስለሆነ በሚል እነሱን Social Security Department ያወጣው መረጃ አለ። So እነዚህን አቀርብላችኋለሁ። የሰሞኑን የ stock market ዜና፣ የ financial market ዜናዎች፣ የ commodity market ዜናዎች አቀርብላችኋለሁ። ይሄን ከጨረስኩ በኋላ ወደ training እሄዳለሁ። የዛሬው training ኢንቨስትመንት ላይ ያተኩራል። So ከመነሻው ጀምረን ኢንቨስትመንትን በደንብ እያየነው እንሄዳለን። ባለፈው ሳምንት ነው የጀመርነው የኢንቨስትመንትን topic። ባለፈው ሳምንት መነሻ የሆነውን ያወራነው። አንድ ሰው ስለ ኢንቨስትመንት ከማውራቱ በፊት ገንዘብ መቆጠብ አለበት። ገንዘብ መቆጠብ ከባድ እንደሆነ እኔም አውቀዋለሁ፣ እናንተም ታውቁታላችሁ። ለብዙዎቹ ነው የተሳካላቸው ሰዎች ይኖራሉ። ምንም ምንም ችግር የለውም። በጣም ደስተኞች ነን የተሳካላቸው ሰዎች። አንዳንዶቹ ይገርማቸዋል እዚህ የምናወራው ወሬ፣ እንዴት ሰው ገንዘብ መቆጠብ አይችልም ምናምን ነገር ይላሉ። ትንሽ ከበድ ያለ ነገር አቅርብ እንጂ ገንዘብ ስለመቆጠብ ለምንድን ነው ብዙ ጊዜ የምታወራው ምናምን የሚሉ ሰዎች አሉ። ወይ እንግዲህ community ውን አለማወቅ ነው ብዬ ነው የማስበው። በጣም የተቸገሩ ሰዎች አሉ። ገንዘብ ያልቆጠቡት ወይ income ኣቸው ቀንሶ ይሆናል፣ ወይ expense ኣቸው በዝቶ ይሆናል። Whatever፣ ያው ፎርሙላው እሱ ስለሆነ ነው። Income ሲቀነስ expense ይሆናል፣ saving ነው። So saving ኡ ካልጨመረ፣ በየወሩ ብዙ መቆጠብ ካልቻልን ወይ income ኣችን በደንብ አልጨመረም ወይም expense ኣችን ጨምሯል ማለት ነው፣ በዝቶብናል፣ control ማድረግ አልቻልንም። እሱን በሚመለከት basic የሆነውን last week አይተናል። So ባለፈው ሳምንት ያየነው መሰረታዊ የሆነ personal cash flow እንዴት እንደምናዘጋጅ ነው። Excel ላይ ከፍተን ተምረናል ብዬ አስባለሁ። Note እንደያዛችሁ ተስፋ አደርጋለሁ። ተመካክረን ነበር AB Financial ምናምን ብላችሁ ደብተር እንድታዘጋጁ፣ እንዲያው ጥሩ ጥሩ note የምትሉትን ከራሳችሁ ፋይናንስ ጋር ዝም ብላችሁ ትሰሙና click ሲያደርግላችሁ እቺ ነገር ለእኔ ትጠቅመኛለች ብላችሁ እንዲሁ ለእውቀት ሳይሆን ወደ ህይወታችሁ የምታመጡት መረጃ። እኔ ብቻ አይደለሁም፣ እንደምታውቁት እዚህ ቤት የሚመጡ ብዙ ሰዎች አሉ ፋይናንስ መረጃ የሚሰጡን። እነሱ የሆነ ነገር ሲናገሩ በህይወታችሁ የሚጠቅማችሁ ከመሰላችሁ ወዲያው ማስታወሻ ትጽፋላችሁ። ከዛ እኛን አትመኑን፣ ችግር የለም፣ እኛ ተሳስተን ሊሆን ይችላል፣ ግን እንደገና መርምሩ። እናንተ መጽሐፍ አንብቡ፣ ዩቲዩቦችን፣ ሌሎችን ዩቲዩቦች ተከታተሉ፣ search አድርጉት፣ ጉግል አድርጉት እና የተለያዩ ጽሁፎችን ታገኛላችሁ። ሌሎች ባለሙያዎችን ሄዳችሁ vet አድርጋችሁ ጠይቁ። ከዛ በኋላ እውነት ነው ብላችሁ ከመጣችሁ መልሳችሁ እኛ ጋር ልትገናኙ ትችላላችሁ። ማለት የኛ contribution የኛ ስራ የሚያስፈልጋችሁ ከሆነ፣ አንዳንዶቹ ደግሞ የኛ ስራ ምንም አያስፈልጋችሁም። ማለት እኔ እንደ ፋይናንስ ባለሙያ ምንም ላግዛችሁ የማልችለው ጉዳይ ሊሆን ይችላል። So የኔን ትምህርት ከተማራችሁ በኋላ አይ እስቲ በዚህ በዚህ የምታግዘን ከሆነ ብላችሁ ብትመጡ እኔ ደስ ይለኛል፣ አይከፋኝም፣ ስራዬ ስለሆነ። ግን በራሳችሁ የምትሰሯቸው ስራዎች ይኖራሉ። Or ከኔ የተሻለ እውቀት ያለው ሰው ጋር ሄዳችሁ እንዲያውም ከኔ ይልቅ እሱ ይሻለኛል የምትሉት ካለ ምንም ችግር የለም። አንዳንዶቹ ግን የእውቀት ጉዳይ የመረጃ ጉዳይ ነው። መረጃውን ይዛችሁ ራሳችሁ website ገብታችሁ ራሳችሁ የምትፈጽሟቸው ነገሮች ናቸው። ለምሳሌ ልጆቻችሁን user አድርጋችሁ ባንክ ላይ ማስቀመጥ or credit card ላይ ማስቀመጥ እኔ ምንም ማግዛችሁ ነገር አይደለም። ራሳችሁ ልታደርጉ ትችላላችሁ። ከኢንቨስትመንት አንጻር የተወሰኑ application ኖች አሉ ስልካችሁ ላይ download አድርጋችሁ የምትጠቀሙባቸው። እኔ ምንም ላግዛችሁ አልችልም። ባላችሁበት state እዛ state ድረስ መምጣት አልችልም። እናንተም እኔ ድረስ መምጣት አትችሉም። ራሳችሁ መረጃውን ይዛችሁ download አድርጋችሁ ራሳችሁ ገንዘባችሁን መቆጠብ ትችላላችሁ ማለት ነው። ባለፈው ገብታ ነበር Acorn application የተጠቀመች እና ገንዘቧ ያደገላት፣ ብዙ ጊዜ ትገባለች ከቴክሳስ። የእሷንም ምስክርነት መስማት ትችላላችሁ፣ እንዴት ገንዘቧ እንዳደገላት። እዚህ ሳስተምር ካየች በኋላ ነው ሄዳ እንዴ እስቲ ልሞክረው ይሄን application ብላ ገንዘቧ ግን አድጎላታል። ዞሮ ዞሮ በእነዚህ ጉዳዮች ነው ዛሬ የምንወያየው። የስልጠናው ርዕሳችን ዛሬ ኢንቨስትመንት ነው። ባለፈው ስለ basic ኩ ጀምረናል። ገንዘብ እንዴት እንደምንቆጥብ፣ cash flow እንዴት እንደምንሰራ በማየት ነበር የጀመርነው። ዛሬ ደግሞ አንድ step ከፍ እናደርገዋለን። በጣም ደስ የሚል concept አለ። በቃ ፋይናንስ ያለንበትን position የሚነግረን concept ነው ያ concept። እሱን ካየነው በኋላ okay እኔ ያለሁት እዚህ ቦታ ነው፣ ለካ እንደዚህ ነው ማድረግ ያለብኝ ብላችሁ ራሳችሁ ራሳችሁ እንድትገመግሙ እድል ይሰጣችኋል። እሱን ካየን በኋላ አሁን ወደ specific የ investment vehicles እንሄዳለን። እንዴት ነው invest የምናደርገው? የት ነው invest የምናደርገው? ምን ምን factor ኦች ነው የምንጠቀመው? የሚባሉትን ወሳኝ ነገሮች እንሄዳለን፣ እናያቸዋለን ማለት ነው። ቢያንስ 30 ደቂቃ ያህል training ኡ ሊወስድ ይችላል። ከዛ በኋላ ደግሞ ወደ grant እንገባለን። የ grant መረጃዎች አሉ። እነሱን የ grant መረጃዎች share አደርጋችኋለሁ። ዋናው ነገር የት ገብታችሁ እነዚህ መረጃዎች እንደምታገኙ ካሳየኋችሁ በኋላ ቢያንስ note መጻፍ ነው። እንደዚህ አይነት grant አለ የሚለውን ካያችሁ በኋላ ነገ ተረጋግታችሁ በራሳችሁ ሰዓት website ላይ እየገባችሁ የ grant ኡን ጽሁፍ እያነበባችሁ website ኣችሁ ላይ እየገባችሁ ለእኔ ይጠቅማል የምትሉ ከሆነ መስራት ትችላላችሁ። ለምሳሌ በመላው አሜሪካ ያሉ small business ኦች 10,000 ዶላር grant እንሰጣለን ተብለዋል። ለሁሉም አይደለም፣ ያው አቅማቸው እስከፈቀደላቸው ሰዎች ድረስ ይሰጣል። ገና deadline ኑ ገና ነው፣ አንድ ወር ምናምን ይቀረዋል። August ላይ ነው የሚያልቀው። So business owner ኦች የሆናችሁ ገብታችሁ ብትጠቀሙ ችግር የለውም። ባላችሁበት state እድላችሁ ከሆነ ታገኙታላችሁ፣ ካልሆነ አናገኘውም ማለት ነው። እንግዲህ ይህን grant ያልሰሙ አበሾች apply አያደርጉም። እስቲ ይስሙትና apply ያድርጉ ነው ዋናው። ብቻዬን ተደብቄ apply አድርጌ ዝም ማለት እችል ነበር፣ ግን እሱ ለእኔ አንደኛ እንደማገኝም እርግጠኛ አይደለሁም ከአሜሪካ ጋር ተወዳድሬ እና እኔ ተወዳድሬ fail ላደርግ ከቻልኩ እንደው ሌሎችስ ቢጠቀሙበት ነው። እኔም apply አደርጋለሁ፣ እናንተም apply አድርጉ፣ ተጠቀሙበት። እነዚህን ነገሮች ደግሞ መጨረሻ ላይ እንወያያለን፣ ስለ grant መረጃ ማለት ነው። እንኳን ደህና መጣችሁ ለሁሉም። አንዴ ላስታክለውና website ኡን እንጀምራለሁ። እስከዛው share አድርጉ። እስከዛው እሺ፣ አሁንም በድጋሚ እንኳን ደህና መጣችሁ። 157 ሰው ይታየኛል። አሁን መጀመር እችላለሁ ፕሮግራሜን። ዛሬ በፋይናንስ ላይ ነው የማተኩረው። ዜኒት አለች፣ ታስተባብሪያለች ዛሬ። አመሰግናለሁ ዜኒት። አንድ message ልኬልሽ ነበር ዜኒት፣ ደርሶሽ ከሆነ አላውቅም። ስልኬን ሁሉ ልኬልሽ ነበር፣ መደወል ትችያለሽ። ስልኬ እንዳያስቸግረኝ ነው ዛሬ ሰው የማላስገባው፣ ምክንያቱም አሁን ወደ training ስለምገባ full screen ኑን ቢያዩት ጥሩ ነው። አንዳንዴ ስልኬ ያስቸግረኛል። For some reason የሆነ ነገሩን ቀይረውብኛል ቲክቶክ እና የሰዎችን እንትን maximize ማድረግ አልችልም። ምንም ነገር control ማድረግ አልችልም። የራሴንም control ማድረግ አልችልም። ስለዚህ አርብ አርብ ለዛ ነው ሰው የማላስገባው። መጨረሻ ላይ ግን training ኡ ካለቀ በኋላ ግን open ማድረግ እችላለሁ። ከዛ በኋላ ችግር የለውም ማለት ነው። አሁን ግን screen ኗ አንድ ሰው ካስገባው screen ኗ የኔ size በጣም ትጠባለች። በዛ screen ደግሞ training ኡን መስጠት አልችልም፣ ምክንያቱም ኮምፒውተሬን እያሳየው ስለሆነ የማስተምረው ማለት ነው። እየተማርኩ ለወደፊቱ እሄዳለሁ። የቲክቶክ algorithm የ Zoom አይነት capacity ቢኖረው ጥሩ ነበር ብዬ አስባለሁ። እዛው ላይ ገብተን ከኮምፒውተራችን ላይ ደግሞ እንደ PowerPoint presentation ኦችን መርጠን እዛው የምናሳይበት system ቢኖረው ጥሩ ነው ብዬ አስባለሁ። እስካሁን እንደምረዳው የለውም። በውስጥ ለምሳሌ ሌሎች ነገሮችን እንደ communication ለመጠቀም ብዙም አይጠቅመንም። እንደ በ group ለመነጋገር ነው እንጂ በግል ደረጃ ግን የ messaging app አይነት ብዙ ጥቅም የለውም። So ለ communication እሱ ችግር ስላለበት ትረዱኛላችሁ ብዬ ተስፋ አደርጋለሁ። ግን ዜኒት ሰላም ብያለሁ። ከላይ ሆና ታስተባብራለች ዜኒት። መጀመሪያ በ stock market ዜና ልጀምር፣ ግን እግረ መንገዴን ለማስተዋወቅ ዛሬ ቅድም እንዳልኩት የዛሬው ስልጠና የኢንቨስትመንት ባለፈው ሳምንት ክፍል 2 ነው፣ ተከታዩ ማለት ነው። እሱና የ grant መረጃ ላይ ነው የምናመሸው። እግዚአብሔር እንደፈቀደ እስከ 11 እስከ 12 ልናመሽ እንችላለን። ነገር ግን እንደምታውቁት አርብ አርብ subscribe አድርገው የገቡ ሰዎች ብቻ ናቸው እሱም ትምህርት የሚማሩትና የ grant መረጃውን የሚያገኙት። ይቅርታ አድርጉልኝ። በነፃም ስለማይመጣ ነው መረጃው። So share እንድታደርጉት ያለው ትንሽ ትንሽ ብርም ቢሆን share እንዲደረግ ብዬ ነው። የመጀመሪያውን part ግን አንድ 30 ደቂቃ በደንብ መነጋገር እንችላለን። ከዛ በኋላ ነው ወደ ስልጠናው የምሄደው። ለሁሉም በ Stock market ዜና ልጀምርላችሁ። ዛሬ አርብ ነው። የ Dow Jones Industrial Average ዛሬ 40,287 ዶላር ነው የሚሸጠው በአማካኝ፣ በ377 ዶላር ቀንሶባቸዋል። በ0.93% ቀንሶባቸዋል። Standard and Poor 500 5500 ነው የሚሸጠው። በኋላ እናያቸዋለን እነዚህ ነገሮች ምን ማለት እንደሆኑ። የዜናውን ብቻ ላንብብላችሁ። ምናልባት ማስታወሻ ደብተር ይዛችሁ እንደዚህ ከመጀመሪያው ጀምሮ point point እየያዛችሁ እንግዲህ እንደ እግዚአብሔር ፈቃድ ቲክቶክ እስከሚቀጥል ድረስ ማለት ነው የምትይዙ ከሆነ በተቻለ መጠን መነሻ የሆነችዋን basic የሆነች የፋይናንስ እውቀት share አደርጋችኋለሁ ብዬ ተስፋ አደርጋለሁ። ከዛ በኋላ ፋይናንስ ለመማር ለእናንተ easy ነው የሚሆነው፣ ቀላል የሚሆነው understand ለማድረግ ዜናዎችን ስትሰሙ ምንም እንትን የሚላችሁ ነገር አይኖርም ብዬ አስባለሁ። Basic ኩን ነገር እኔም አውቀውን share ስለማደርጋችሁ ማለት ነው። ምናልባት የፋይናንስ እውቀት ያላችሁ፣ stock market ላይ የምታገላብጡ ገንዘባችሁ ምናምን ለእናንተ ይሄ ተራ ትምህርት ሊሆንባችሁ ይችላል። አልፎ አልፎ ጣል ጣል የሚደረጉ ነገሮች ብቻ ሊጠቅሟችሁ ስለሚችሉ በትዕግስት ተከታተሉኝ። Standard and Poor 5500 ነው ዛሬ stock ኡ የሚሸጥበት፣ 39 ከ59 ዶላር ቀንሶባቸዋል። ወይም ከ average አማካኛቸው 0.71% ቀንሶባቸዋል። ከ1% በታች ነው። ናስዳክ የቴክኖሎጂ company ዎች stock የሚሸጥበት index መለኪያውም ነው፣ market ኡም ጭምር ነው። Dow Jones እና Standard Poor 500 market ገበያ አይደሉም፣ index ናቸው፣ መለኪያ ናቸው። Market ኦቹ ሌላ ናቸው። ልክ እንደ New York Stock Exchange አይነት ላይ ነው ቦታዎቹ የሚሸጡት or stock ኦቹ የሚሸጡት። ናስዳክ ግን ራሱ ገበያም ነው፣ index ም ነው፣ መለኪያም ነው። ስለዚህ የናስዳክ ላይ የሚሸጡ stock ኦችን መግዛት ከፈለጋችሁ የናስዳክ market ላይ ያውም 100% online platform ነው። የነ Dow Jones እና Standard Poor ግን በዋናነት ኒውዮርክ የሚገኙ market ኦች ገበያዎች ናቸው። ናስዳክ ግን ኦንላይን ነው፣ የ index ም ነው፣ at the same time ደግሞ ገበያም ነው። Index ማለት ልክ እንደ ቴርሞሜትር ነው። እንግዲህ ሙቀቱ መጨመሩና መቀነሱን የሚነግረን የ temperature ኡ እንደሱ ማለት ነው። የ index ኡ ደግሞ ከፍ ማለቱና ዝቅ ማለቱ ማለት stock market ላይ የ company ዎች stock መጨመሩና መቀነሱን የሚነግረን ናስዳክ ነው። ምናልባት ለአንዳንዶቹ stock ራሱ ምንድን ነው፣ stock market ምንድን ነው የሚለውንም ራሱ ማወቅ ስላለብን በኋላ training ኡ ላይ እንግዲህ ወደ እሱ እንሄድበታለን። ባለፈው ከ basic ኡ ስለተነሳ የ Russell 2184 ከ35 ነው። በ13 ዶላር ጨምሯል፣ I mean ቀንሷል። በ0.63% ቀንሶባቸዋል ማለት ነው። ዛሬ እንዳለ stock market negative ውስጥ ነው የገባው። እንግዲህ ከጠዋት ጀምሮ አዳዲስ ዜናዎች ነበሩ። እሱም ሊሆን ይችላል። የባይደን ቤተሰቦች exit strategy እያወጡ ነው ተብሎ ነበር። ትናንት እንደምታውቁት ትራምፕ ንግግር አድርጓል። እኔ እንደተረዳሁት እንደ ድሮ አይነት ሰው አይደለም ትራምፕ። I think ከተተኮሰበት በኋላ ትንሽ የሆነ ነገር የመረጋጋት ነገር ያሳያል። እንደ ሌላው ጊዜ ቁጣ፣ ንዴት፣ እንዲሁ አላስፈላጊ የሆኑ ቀልዶች ምናምንም አይናገርም ነበር። በእርግጥ ጽሁፉን የሚጽፉለት ሰዎች አሉ። So እሱ እንደተቀየረው ግን እነሱም tone ኡን ትንሽ ቀንሰውታል። የእሱን የንግግር tone እንደ ሌላው ጊዜ immigrant ን insult አያደርግም። ለምሳሌ anyway በሱ እሱ ዜና እንዳለ which is ለ independent voters በጣም ጥሩ ነው ማለት ነው። እንደዚህ አይነት ነገሮች የተወሰኑ ሰዎች ልባቸው ወደ እሱ ሊሄድ ይችላል። ምክንያቱም አሁን ከሞት የተረፈ ሰው ስለሆነ እሱም የተወሰነ የመቀየር ነገር ይታይበታል እና ሰዎች እሱን ካዩ በኋላ ይሄ ሰውዬ እኮ ተቀይሮ ሊሆን ይችላል የሚሉ ሰዎችም ሊመጡለት ይችላሉ። ዛሬ ደግሞ ዜና የነበረው ባይደን ከውድድሩ ሊወጣ ነው ተብሎ በጠዋት እንደ ዜና መልክ ወጥቶ ነበር እና ቤተሰቦቹ exit strategy እያዘጋጁለት ነው ማለት ሰው ዝም ብሎ ይሄን ያህል campaign ስንት ሚሊዮን ዶላር invest ካደረገ በኋላ ከግለሰቦች ከቢዝነሶች ወስዶ ዝም ብሎ አቋርጫለሁ አይልም። የሆነ exit strategy ያስፈልገዋል። በዛ ላይ የምርጫው ቀን እየተቃረበ ነው። አዲስ የሚመጣው ሰው በቂ image ያለው ሰው መሆን አለበት። ገና እኔ ማነኝ የሚለውን የማስተዋወቅ ስራ ውስጥ ከገባ በትራምፕ በቀላሉ ይሸነፋል ማለት ነው። ግን የባይደን ሊለቅ ነው የሚለው ዜናም ሊሆን ይችላል፣ አላቅም። አሜሪካ ለ information በጣም sensitive ነው። ዞሮ ዞሮ የ stock market ዋጋዎች ዛሬ ሁሉም ቀንሰዋል። አልፎ አልፎ ነው እንደዚህ የሚያጋጥመው። Specific company ዎችን ካየን ቴስላ 239 ከ20 ዶላር ነው የሚሸጠው። እንግዲህ imagine 300 ዶላር invest የሚያደርግ ሰው አንድ የቴስላ አክሲዮን ይኖረዋል ማለት ነው። So አንድ አክሲዮን ያለው በየአመቱ ምን ያህል ብር dividend ያገኛል የሚለው እንደተጠበቀ ሆኖ ይሄ ቴስላ account ዛሬ 239 ቢሆንም የዛሬ 2ና 3 ዓመት 1000 ምናምን ሊገባ ይችላል። ስለዚህ በምንሸጥበት ጊዜ ትርፉን እንወስዳለን ማለት ነው። በገዛንበትና በሸጥንበት መካከል ያለው ትርፍ የኛ ትርፍ ነው። በዛ ላይ capital gain እንከፍላለን። Capital gain tax ይባላል፣ እንከፍላለን። Usually በጣም ትንሽ ነው።
ከ10 ሺህ ብር በታች ከሆነ I don't የሚከፈልም አይመስለኝም። ከ10 ሺህ እስከ 200 ምናምን ሺህ ድረስ የተወሰነ percent እንከፍላለን። በጣም የሚከፍሉት ከ240 ምናምን ሺህ በላይ capital gain tax ያገኙ ሰዎች ናቸው። እኛ ግን በየአመቱ dividend ኡን ብቻ እየወሰድን እሱም መልሶ እኛው ጋር invest የሚደረግ ከሆነ tax ሳንከፍል ዝም ብሎ እዛው ላይ እየተገላበጠ እያደገልን ይሄዳል። So stock መግዛት ማለት እንደዚህ ነው። የቴስላ stock የሚገዛ ሰው ዛሬ ከገዛ 239 ከ20 ይሆናል። ዛሬ በ10 ዶላር ቀንሶባቸዋል፣ ወይም በ4.02% ቀንሶባቸዋል። የፎርድ ሞተር 13 ብር ከ98 ነው። 13 ብር ከ98። 150 ብር invest የሚያደርግ ሰው 10 stock መግዛት ይችላል፣ የፎርድን ማለት ነው። እንግዲህ imagine 5 ዓመት 10 ዓመት ብንጠብቅ ብንታገስ then የፎርድ ሞተር 10 ብር፣ 13 ብር ዛሬ የነበረው ያኔ 500 ሊገባልን ይችላል። በ13 ብር ገዝተን በ500 ብር እንሸጠዋለን ማለት ነው። አሊባባ ግሩፕ 75 ብር ከ27 ነው የሚሸጠው አክሲዮኑ። 1 ከ66 1 ከ66% ቀንሶበታል ወይም 1 ዶላር ከ27 ሳንቲም ቀንሶባቸዋል። ማይክሮሶፍት ኮርፖሬሽን 437 ከ11 ነው የሚሸጠው አንዱ አማካኝ stock በ3 ነጥብ ከ26። እንግዲህ stock ማለት share እንደሆነ ደጋግመን ተነጋግረናል። የአንድን company አንድ share ለመግዛት ማለት ነው። የማይክሮሶፍት 437 ነው። በ3 ዶላር ቀንሶባቸዋል ዛሬ በ3.26 ሳንቲም ወይም በ0.74 ሳንቲም ቀንሶባቸዋል። ሰሞኑን ውጤታቸውን የሚያሳውቁ company ዎች በ July 23 አልፋቤት ወይም የጉግል company ባለቤት የሆነው company አልፋቤት ይባላል። በ July 23 ውጤቱን ያሳውቃል። So ጉግል ትርፌ እየጨመረልኝ ነው የሚል ሪፖርት ካመጣ stock ኡ በአንድ ነው የሚጨምረው። ስለዚህ July 22 ላይ stock ኡን ገዝታችሁ July 23 ላይ stock ኡ እንደሚጨምር ካወቃችሁ ከፍ ባለው market ብትሸጡት በአንድ ቀን ውስጥ ያችን margin ወሰዳችሁ ማለት ነው። ቪዛ July 23 ነው የሚያስታውቀው። እንግዲህ በአሜሪካ አራት ናቸው payment authorization የሚሰጡ። ካርዳችሁን ላይ ሁሉም debit እና credit card ብታዩት ከጀርባ ጽሁፎች አሉ authorize የሚያደርጉት። ቪዛ ሊሆን ይችላል፣ ማስተር ካርድ፣ ዲስከቨር ወይም አሜሪካን ኤክስፕረስ ሊሆኑ ይችላሉ። አራት ናቸው ዞሮ ዞሮ። So የቪዛ company ውጤት የአመቱ performance የሚታየው በ July 23 ነው። እነዚህ company ዎች ምንድን ነው income ኣቸው እነ ቪዛ ምናምን ካላችሁ እኛ usually debit card የምንጠቀም ሰዎች አናውቀውም። እሱን charge የሚያደርጉንም አይመስለኝም። አይደለም ለአገልግሎታችን እኛን ነው ከባንካችን ገንዘብ እናወጣለን እናስገባለን። እኛ ችግር የለብንም። ገንዘብ ስናወጣ ግን ለሆነ ነጋዴ እየከፈልን ነው። Usually ወይ service ገዝተናል፣ ለ utility ሊሆን ይችላል፣ ለስልክ ሊሆን ይችላል፣ ወይም debit card ተጠቅመን ለ mortgage እየከፈልን ይችላል። Whatever. So debit card ኡን instead of check process ከምናደርግ፣ routing number ምናምን አስገብተን ከምናደርግ ይልቅ debit card ኡን የምንጠቀም ከሆነ seller ኡ በምን ያቀናል እኛ መሆናችንን፣ ገንዘቡ የእኛ መሆኑን፣ ሁለተኛ ያ ገንዘብ እንዳለንና እንደሌለን በምን ያውቃል? ምን ተማምኖ ነው የሚሰጠን ደረስ ነው አገልግሎቱን የሚሰጠን? ለምሳሌ ምግብ የተመገበ ሰው ሬስቶራንት ገብታችሁ ተመግባችሁ ስትወጡ ካርድ ሰጥታችሁ ነው የምትወጡት። So ካርዱን ያስገባሉ ማሽኑ ላይ and then ቻው ትባላላችሁ። ገንዘቡ በ7 ቀን ነው የሚገባላቸው። በ7 ቀን እንደሚገባላቸው እንዴት እርግጠኛ ሆኑ? እናንተን አይተዋችሁ ላያውቁ ይችላሉ። ያን እርግጠኝነት የሚሰጧቸው እነ ቪዛ ናቸው። ቪዛ፣ ማስተር ካርድ፣ አሜሪካን ኤክስፕረስ ወይም ዲስከቨር ናቸው። እነሱ ናቸው authorize የሚያደርጉት። So በዛች moment በአንድ ደቂቃ በማትሞላ ጊዜ እንዲህ ተሽከርክራ authorize አደረገችው ማለት አንደኛ እናንተ መሆናችሁን አረጋግጣለች። ለምሳሌ PIN number አስገቡ አይነት ብትባሉ፣ ሁለተኛ ያ ገንዘብ account ኣችሁ ላይ እንዳለ አረጋግጠዋል። Account ኣችሁ ላይ ከሌለ decline ያደርግባችኋል እና ካርድ ቀይሩ ትባላላችሁ። እንደዚህ አጋጥሟችሁ የሚያውቅ ከሆነ አንዳንዴ ከምንጠቀምበት በታች የሆነ ገንዘብ ድንገት ከሆነ እባክህ ካርድ ቀይር decline ተደርገሃል እንባላል። እና ይሄን ስራ የሚሰሩት ቪዛ እና ማስተር ካርድ ናቸው በዋናነት። ግን አሜሪካን ኤክስፕረስ እና ዲስከቨርም ይሄን ይሰራሉ። ይሄን ለሰሩበት seller ኡን ነው የሚያስከፍሉት፣ ነጋዴውን ነው የሚያስከፍሉት። እስከ 3% ያስከፍሉታል። 3.5ም charge የሚያደርጉት አሉ። ከ2% አካባቢ ጀምሮ እስከ 3%። So every time ገንዘብ በከፈልን ቁጥር minimum ወደ 30 ሳንቲም አካባቢ charge ያደርጋሉ። Minimum 30 35። ከዛ ውጭ ግን ነጋዴው እንደተስማማው ከ company ዎቹ ጋር መጀመሪያ የሚስማማው እሱ ነው።
ባንክ account ሄዳችሁ ስትከፍቱ፣ እንደ ነጋዴ business license ስታወጡ፣ ባንክ account ስትከፍቱ አንዱ የምትደራደሩት ይሄ ነው። Merchant account ነው የምታወጡት። ሁለት የግድ ያስፈልጋችኋል፣ checking account እና merchant account። Merchant account ስታወጡ የምታወዳድሯቸው ባንኮችን በዚህ ነው። Processing fee ስንት ናቸው? ወይም authorization fee ው ስንት ነው? ስንት ብር ነው charge የምታደርጉ per every transaction ማለት ነው። አንዳንዶቹ ባንኮች ሲሸውዱን ምን ይላሉ? በነፃ እሰጥሃለሁ ማሽኑን ይላሉ። Cash የምትቀበልትን ማሽን በነፃ እሰጥሃለሁ ይላሉ። ዝም ብሎ አሜሪካ ነፃ የሚባል ነገር የለም። ማለት ነፃ ነገሮች አሉ፣ እንደ ቅድ በኋላ የምናወራቸው እንደ grant አይነቶቹ ግን አላማ አላቸው እነሱ። ሌላ totally different አላማ ነው ያላቸው። የ philanthropic ዓለም በጣም ብዙ ገንዘብ የሚገላበጥበት የራሱ ዓለም ነው። የማይክሮሶፍት ባለቤት ቢል ጌትስ በቢሊዮን የሚቆጠር ዶላር በገንዘብ በነፃ ይሰጣል። እሱ የራሱ የ tax ምናምን benefit ሰውየው ሊያገኝበት ይችላል። ችግር የለም። እናንተን ግን አይጎዳችሁም። ገንዘቡን ስለሰጣችሁ እናንተ ምንም የምትጎዱት ነገር የለም። እሱ ደግሞ የሚያገኘው advantage አለ። System ኡ social እንትኑም በዚህ መንገድ ነው የሚገነባው። የካፒታሊዝም system ውስጥ ብንሆንም ግለሰቦች ዝም ብለው ገንዘብ ከሚወስዱ ለ community ው ለ society ው ደግሞ መልሰው ቢሰጡ የሚያገኛቸው ብዙ ጥቅሞች አሉ። በመንግስት ደረጃ በተለይ ከ tax ጋር በተገናኘ እነሱ ለፈለጉት ዓላማ ይስጡ። ቢፈልጉ ለነፍሳቸው፣ ቢፈልጉ ለ tax፣ ቢፈልጉ ለስጋቸው ገንዘብ ይስጡ። እኛ ዋናው የምንቀበል ነን። ስለዚህ ይህን ስራ የሚሰራው company ቪዛ ይባላል። Authorize የሚያደርገው የቪዛ አክሲዮን መግዛት ለምትፈልጉ ሰዎች፣ ምክንያቱም ሁሉም company ስለሚፈልጋቸው ማለት ነው። ሁሉም ነጋዴ ስለሚፈልጋቸው ነው። Stock ኣቸውን መግዛት የምትፈልጉ ሰዎች July 23 ነው የ quarter performance ኣቸውን የሚያሳዩት። So July 23 ላይ ብትጠብቁ ተሳክቶላቸዋል ወይስ አልተሳካላቸውም? በጣም ከተሳካላቸው በተለይ የኢኮኖሚ እንቅስቃሴ በሚጨምርበት ጊዜ የእነሱ income ም እየጨመረ ይሄዳል። Per every transaction 2%, 3% charge ስለሚያደርጉ ማለት ነው። ቴስላ July 23 ነው የሚያሳየው ውጤቱን፣ 4 PM ላይ ነው። ቪዛም 4 PM ነው። ብዙዎቹ በዛ ሰዓት ነው፣ ከስራ ሰዓት መውጫ ላይ ነው release አድርገው የሚወጡት። እንግዲህ በማግስቱ ነው ጉድ የምናየው ማለት ነው። የማስታውሰው ደጋግሜ ምሳሌም ሰጥቻችሁ ይሆናል። የዛሬ 2 ዓመት 2022 ወደ November አካባቢ ፌስቡክ 4 ሰዓት 4 PM 5 PM አካባቢ quarter performance ኡን release አድርጎ ሄደ። በአጋጣሚ ፌስቡክ ደንበኞቹ ቀንሰውበታል በዛች quarter ውስጥ እና እሷን ሪፖርት አደረገ። ለምን እንደቀነሱበት opinion ኑን I think ሰጥቷል መሰለኝ። ሙሉን እኔ አላነበብኩም፣ ግን ማታ በነ ብሉምበርግ ቲቪ በምናምን ሁሉም ሲያወራው አመሸ ማለት ነው። የፌስቡክ ደንበኞች ተጠቃሚዎች ቁጥር እየቀነሱ ነው። በተለይ ወጣቶቹ ከድተውታል። ፌስቡክ እየተጠቀሙ አይደለም እና አዲስ የመጣ application አለ ቲክቶክ የሚባል፣ ሰው ወደ ቲክቶክ move እያደረገ ነው የሚል analysis ሲሰራበት አደረ ማለት ነው በሚዲያዎች። ጠዋትም ሬዲዮ ስትከፍቱ እሱ ነው የሚወራው። የፌስቡክ stock ሌሊቱን እየቀነሰ መጣ ማለት ነው። ሰዎች ሌሊቱን ገብተው stock እየሸጡ ስለሚወጡ፣ ግን ጠዋት market ኡ ሲከፈት በአንዴ billions of dollars ከ stock ከፌስቡክ ወጥተዋል። በዛች ቀን ውስጥ በሚቀጥለው ቀን ሮብ ቀን ነበር ማታ፣ ሐሙስ ከሰዓት በኋላ ፌስቡክ ወደ 250 ምናምን ቢሊዮን ዶላር lose አረገ። ማርክ ዙከርበርግ ራሱ ወደ 29 ቢሊዮን ዶላር lose አረገ በአንድ ቀን ማለት ነው። ስለዚህ stock ላይ የምትጫወቱ ሰዎች ዜና እንደዚህ monitor ማድረግ አለብን። Stock ስትገዙ ስትሸጡ ይሄን ይሄን ማወቅ አለብን ማለት ነው። ግን it's interesting፣ በቃ ስለ አሜሪካ ኢኮኖሚ እንቅስቃሴውን company ዎችን ለማወቅ የበለጠ ነው motivate ያደርጋችኋል ማለት ነው። እነዚህን ካየን ወደ ሬውተርስ ሲሄድ commodity ን በሚመለከት ወርቅ 2398 ነው። ባለፈው ሳምንት ካያችሁት same 2398 ነው። Interest ኡ አሁን September ላይ ሊቀንስ ነው ይባላል። ምናልባት ቤት ገዢ የሆናችሁ ሰዎች እስከ September ከታገሳችሁ interest ኡ ትንሽ ሊቀንስላችሁ ይችላል። Rumor ኦች አሉ። ምክንያቱም inflation ኑን control አድርገነዋል የሚል confidence Fed ወይም የአሜሪካ መንግስት የፋይናንስ system ኡን የሚቆጣጠረው Fed፣ interest ኡን የሚቆጣጠረው Fed እንደዚ አይነት confidence build እያደረጉ ነው። Unless በሚቀጥለው ወር 2 ወር የአሜሪካ ነገሮች ካልተቀየሩ፣ የዓለም ሁኔታዎች ካልተቀየሩ በቀር September ላይ interest ይቀንሳሉ ተብሎ እየተወራ ነው። ኢኮኖሚስቶች predict እያደረጉ ነው። ለረጅም ጊዜ እንዲያውም አልቀነሱም እስካሁን ድረስ። እሱ ከቀነሰ ቤት መግዛት የምትፈልጉ ሰዎች interest ኡም ይቀንስላችኋል። አሁን 6% አካባቢ ነው ያለው እንዳየሁት የቤት interest rate። ወደ አምስት ምናምን ከገባላችሁ 1% save ታደርጋላችሁ። ከግዢው ላይ 1% save አደረጋችሁ ማለት በ30 ዓመት ውስጥ close to $50,000 save ታደርጋላችሁ። ምናልባትም ከዛ የበለጠ ነው save የምታደርጉት። ያውም በቤቱ ዋጋ አስቡት እንግዲህ፣ በቤቱ ዋጋ በአመት ውስጥ በ100,000 ብር 1,000 ብር ነው የምታድኑት ማለት ነው፣ እንደ በ1% እንኳን ከቀነስላችሁ። ስለዚህ 500,000 ብር ቤት ብትገዙ በአመት ውስጥ 5,000 ብር save አደረጋችሁ በአንድ አመት ቢያንስ ቀንስላችሁ። እንደው ሌላውን ይሄ APR ስለሆነ ሌላውን ነገር ትተነው ማለት ነው። So በዚህ መሰረት 5,000 ብር በአመት save ብታደረጉ በ10 ዓመት ውስጥ ወደ 50,000 ብር save አደረጋችሁ ማለት ነው። 30 ዓመት ሙሉ ጠብቃለሁ ብትሉ close to $150,000 save አደረጋችሁ 1% በማዳናችሁ። ስለዚህ ቤቱ ለመግዛት ready የሆናችሁ ሰዎች መስከረም ላይ interest ኡ ይቀንሳል እየተባለ ስለሆነ አጣርታችሁ ቤቱ last phase ላይ ካላችሁ ምንም ችግር የለም። ሁለተኛ interest ኡ ደግሞ የሚቀጥለው ላይ በ1% whatever ሊቀንሱ ይችላሉ። የዛሬ 6 ወር፣ የዛሬ አንድ ዓመት ደግሞ በ3 ምናምን percent በየጊዜው እየቀነሱ ወደዛ ደርሶ ከሆነ ያን የመልሳችሁ refinance ልታደርጉ ትችላላችሁ። ችግር የለውም። በጣም ጥሩ ቤት፣ ጥሩ ዋጋ፣ ጥሩ location ካገኛችሁ discourage እያረኳችሁ አይደለም፣ ቀጥሉበት። እና እንደዚህ አይነት ወሬዎች በሚሰሩበት ጊዜ ሰዎች comfort ስለማይሰጣቸው ገንዘባቸውን ከ stock ያወጡና ወርቅ ይገዙበታል። ምክንያቱም ወርቅ stable price ስለሆነ ባለፈው ሳምንትም 2300 ነው፣ እዛም በፊት 2300 ነው። እዛዎቹ አካባቢ ነው የምታገኙት ወርቅ። በረጅም ጊዜ ነው እንዲያው ከፍ ዝቅም የሚለው በከፍተኛ ሁኔታ ማለት ነው። 2398 ነው። ዛሬ በ2% አካባቢ ቀንሶባቸዋል። Copper 820 ዶላር ከ70 ሳንቲም ነው የሚሸጠው ወርቅ። እነዚህ እንግዲህ በኦውንስ ነው። ነዳጅ 82 ከ56 ነው። ያው ለረጅም ጊዜ ነዳጅ በበርሜል 82 ከ56 ነው። So በየሰፈራችን ባሉ ነዳጅ ማደያዎች ስንገዛ ከ3 ብር ከምናምን አካባቢ ነው በብዛት አይደል የምንከፍለው። So ከዛ እየቀነሰልን አይደለም። ከ80 በታች ወርዶ ወደ 70 አካባቢ ሲገባ ግን ክፍያችን ይጨምራል። By the way ትራምፕ ትናንት ካደረገው ንግግር ውስጥ አንዱ እሱ ስልጣን ከያዘ አንድ ምናልባት ቴክሳስ ወይ አላባማ ምናምን ሊሆን ይችላል፣ በባይደን ጊዜ የተከለከለ ነዳጅ እንዳይወጣበት የተከለከለ area አለ። ስሙን አላውቀውም። እሱን ሲጠራው በቃ ሰዎች በፈንጠዝያ ነበር ሲያጨበጭቡለት የነበረው። እና እሱ በጣም ትልቅ የነዳጅ ቦታ ነው። አሜሪካ እንግዲህ ምናልባት ከአረብ ሀገራት ጋር ትወዳደራለች ነዳጅ በማምረት፣ ግን ቁጥር አንድ የሆነች አይመስለኝም። ያ ነዳጅ ከወጣ ምናልባት ቁጥር አንድ ትሆናለች። 2021 አካባቢ ይመስለኛል የሆነ ጊዜ ወይ በትራምፕ ጊዜ ወደ ቁጥር አንድ ሁሉ መጥታ ነበር። በጋዝ ይሁን በድፍድፍ ነዳጅ አላስታውስም። ዞሮ ዞሮ እንደዛ ከሆነ ነዳጅ supply ዩ ስለሚጨምር then price ኡ የመቀነስ እድል ይኖረዋል ማለት ነው። Price ኡ ከቀነሰ ኢኮኖሚው እንደገና ይነቃነቅ ይንቀሳቀሳል። ምክንያቱም ብዙ ጊዜ የነዳጅ ዋጋ ሁሉን ነገር affect ስለሚያደርገው ማለት ነው። ቦንድን በሚመለከት የ10 ዓመት የአሜሪካ ቦንድ 4243 ነው የሚሸጠው። No, sorry፣ 4.243% ነው የ10 ዓመት የአሜሪካ ቦንድ። ይሄ ማለት ምን ማለት ነው? ብዙ ሰዎች አላቸው። አሁን እዚህ ጋር አልፎ አልፎ እኔ ብዙ ጊዜ message ኦችን አላይም። ብዙ ሰዎች እዚህ ቦታ invest አድርጉ ገንዘባችሁን ወይ እዚህ ባንክ ላይ ያስቀምጡ ምናምን የሚል መልእክት ይልካሉ። ለምሳሌ አንዱ የ crypto currency ሊሆን ይችላል። ግን common የሆኑ አሁን ሲዲ ነው። በጣም ብዙ ሰው ገንዘቡን ሲዲ ላይ ያስቀምጣል። 5%፣ 4% ምናምን ይሰጡታል። ችግር የለውም። ግን temporary ነው። ለ10 ወር ወይ ለ11 ወር whatever ነው። እንደ ብድር ነው። ለባንኮቹ እንዳበደራችሁት ነው የሚቆጠሩት። Lending ኢንቨስትመንት አካል ነው ሲዲ ማለት። ግን ተበዳሪዎቹ ባንኮቹ ናቸው። ምክንያቱም የ cash እጥረት ስላላቸው ባለፉት 2 ዓመታት አካባቢ የምታስታውሱ ከሆነ ሎስ አንጀለስ፣ ቦታው ሎስ አንጀለስ ሲሆን እርግጠኛ አይደለሁም፣ ካሊፎርኒያ አካባቢ አንድ የሀብታሞች ባንክ ከስሮ ተዘግቷል። ያኔ በጣም ባንኮች ትንሽ እየተቸገሩ ነበር። ከዛ በኋላ ትንሽ የድርቅ ተመትተዋል፣ የገንዘብ ድርቅ ተመትተዋል። ለእኛ የሚያበድሩት ገንዘብ አጥተዋል፣ ቸግሯቸዋል። ለእኛ እኮ የሚያበድሩን በ20 ምናምን percent ነው። አሁን credit card ብታወጡ ከ10% በታች የሚሰጣችሁ ሰው አታገኙም በታምር። ምክንያቱም ፌዴራል መንግስትም ራሱ interest ኡን እየጨመረው ስለሆነ 20 ምናምን percent ነው የሚሰጡን personal loan ም credit card ም። ግን ለእሱ የሚሰጡን ገንዘብ ስለቸገራቸው፣ ገንዘቡን በጣም ስለሚፈልጉት፣ ብዙ ስለሚያተርፉበት ለእኛ ምን ይሉናል? Okay፣ ይሄን ገንዘብ ለ10 ወር ከሰጠኸኝ፣ account ላይ ያለውን ገንዘብ ከሰጠኸኝ then 5% እሰጥሃለሁ ምናምን ይላሉ ማለት ነው። Temporary ናት፣ ጥሩ ናት። ዝም ብሎ saving account፣ checking account ከሚቀመጥ እነሱ ጋር ብናደርገው እንጠቀምበታለን። ግን ለ long term investment ግን አይሆንም፣ ለረጅም ጊዜ አይሆንም። ምክንያቱም cash በደንብ በሚኖራቸው ሰዓት አይ ከዚህ በኋላ አንተን ብድር አልፈልግም ማለት ይችላሉ። ለሁሉም ግን አንደኛው አማራጭ ገንዘባችንን የምናስቀምጠው የመንግስት ቦንድ በመግዛት ነው፣ ወይም የ corporate bond በመግዛት ነው። የ10 ዓመት ብድር ሊሆን ይችላል፣ የ10 ዓመት ቦንድ ሊሆን ይችላል፣ ወይም treasury bill ሊሆን ይችላል፣ ወይም treasury note የሚባሉትን ሊሆን ይችላል። በ1 ዓመት፣ ከ2 ዓመት እስከ 10 ዓመት የሚከፈሉ የተለያዩ ክፍሎች ስላላቸው ማለት ነው። እነዚህ ነገሮች እንግዲህ በኋላ በስልጠናው ላይ ደግሞ የበለጠ እናያቸዋለን። So የ10 ዓመት የአሜሪካ ቦንድ የሚገዛ ሰው ካለ በ10ኛው ዓመት ገንዘቡ ተመልሶ ይሰጣችኋል። ያበደራችሁት ገንዘብ ይመለስላችኋል። እንዲያው 10 ሺህ ብር ከሆነ 10 ሺህ ብር ይመለስላችኋል። ግን በየ6 ወሩ ወለዱ ይሰጣችኋል ተጠራቅሞ። ወለዱ አሁን ዛሬ ብትገዙ 4.243% ነው። So ወለዱን ብቻ ነው የሚሰጧችሁ ለ10 ዓመት ማለት ነው በየጊዜው። በ10ኛው ዓመት ግን ገንዘቡን መልሰው ይሰጧችኋል። ስለዚህ ይሄ advantage አለው። ቦንድ መግዛት የማበደር አካል ነው፣ የብድር አካል ነው። ግን ለመንግስት ነው የምናበድረው፣ ለ company ዎች ሊሆን ይችላል። ሲዲ ለባንኮች ነው፣ ቦንድ ግን ለ company ዎች ነው። Corporate bond ይባላል፣ ወይም ለመንግስት ነው፣ government bond ይባላል። የአሜሪካ የ10 ዓመት ቦንድ 4.243 ነው። የጀርመን የ10 ዓመት ቦንድ ወለዱ ወይም yield ይሉታል 2.466% ነው። የእንግሊዝ ሀገር የ10 ዓመት ቦንድ 4.13% ነው። የጃፓን የ10 ዓመት ቦንድ 1.06% ነው። መጨረሻ ላይ summarize ለማድረግ stock market ዛሬ 5505 ነው የሚሸጠው። ከሬውተርስ ላይ ነው የማነብላችሁ። 0.71% ቀንሶባቸዋል። የአውሮፓው 4827 ነው። ዛሬ 0.88% ቀንሷል። ኒኬ የሚባለው የጃፓኑ ኒኬ 225 40,063 ከ79 ነው አማካኝ አክሲዮኑ የሚሸጠው። ዛሬ በ0.16% ቀንሶባቸዋል። እንግዲህ ዋናዎቹ የቢዝነስ እና ኢኮኖሚ ዜናዎችን እንደዚህ ካቀረብኩላችሁ በኋላ ወደ ስልጠናው መሄድ እችላለሁ። ወደ ስልጠናው ከመሄዴ በፊት የተወሰነ መረጃ ልስጣችሁ። ምናልባት ይሄ መረጃ ለሁሉም ሰው ሊጠቀም ስለሚችል subscriber ሆኖ የገባ ሰው ካልሆነም training ኡ እንደው አያስፈልገኝም የሚል ሰው ካለም ልጆች ያሉት ሰው ሊጠቀምበት ይችላል። ልጆቻችሁ ጋር ሄዳችሁ የምታዩት ማየት ያለባችሁ አንድ ጉዳይ ስላለ ነው። የሎስ አንጀለስ ዳኛ ወይም ምንድን ነው አቃቤ ሕግ ነው የሚባለው። አቃቤ ሕጉ ነው ፍርድ ቤት የወሰደው case ኡን ከ Federal Trade Commission ጋር በመሆን ነው የከሰሱት። NGL ይባላል company ው። NGL የ marketing application ነው የፈጠሩት፣ ዲዛይን ያደረጉት፣ ግን target ያደረጉት ልጆችን ነው። እና ልጆቻችን ስልካቸው ላይ ነው ያን የሚጠቀሙበት፣ የ communication app ነው። እና promise የሚያደርጋቸው ይሄ application እንግዲህ ተከሶ ፍርድ ቤት ውስጥ በፍርድ ቤት ተቀጥቷልና ጥፋተኛ ነው ተብሎ 4.5 ሚሊዮን ዶላር እንዲቀጣ ዳኛው ወስኖበታል። ምን ስላጠፋ ነው የተቀጣው? ልጆቻችን ምን ይጎዳሉ ይህን application በመጠቀማቸው ካላችሁ እንግዲህ ልጆቻችን በጣም fast ናቸው ከኛ የበለጠ። ስልክ ብቻ እጃቸው ላይ ይግባ። የተወሰነ እድሜ ላይ ስልክ ከሰጣችኋቸው በቃ ስልኩን እኛ ከሚገባን በላይ የሚጠቀሙበት እነሱ ናቸው። የራሳቸውን application download ያደርጋሉ and so on so forth። So ስልካቸውን እንዲያው ብታጣሩ እና NGL የሚባል application ካለ እንደተቀጣ እንድታውቁ ነው። ምን እያደረገ ነው የተቀጣው የሚለውን ዜናው ላይ ያየሁትን ልንገራችሁ። ዜናው ሳይሆን የ Federal Trade Commission consumer advice email በየጊዜው ስለሚልክ እዛ ዛሬ የመጣልኝ ኢሜይል ነው እና እሱ ላይ ነው ያየሁት። ምንድን ነው የሚለው? አንደኛ falsely claim የሚያደርጋቸው ነገሮች አሉ። ልጆቹን ምንድን ነው የሚላቸው? Download ሲያደርጉ application ኑን ወላጆችም አንዳንዴ እውነት ሊመስላቸው ይችላል። ይህን application የሚጠቀም ካለ bully የሚያደርጋቸው ሰዎች፣ ይሄ artificial intelligence ስለሆነ የሚጠቀሙት፣ bully ከሚያደርጉት ሌሎች ሰዎች እንጠብቃቸዋለን፣ ከ harmful language፣ ከመጥፎ ቃላት protect እናደርጋቸዋለን። የአልጎሪዝሙ ራሱ እያነበበ messaging app ነገር ነው። ራሱ እያነበበ harmful language ኦችን block ያደርጋል የሚል ነገር ስላለው ወላጆችም ደስ ብሏቸው ትችላለህ download አድርግ ማለት ሊፈቅዱለት ይችላሉ። እንግዲህ ቲክቶክ ራሱ እንደዚህ አይነት አልጎሪዝም አለው። ቲክቶክ የምትጠቀሙ ሰዎች፣ live የምትገቡ ሰዎች አንዳንዴ መልእክት ይመጣላችኋል። እንደዚህ አይነት ቋንቋ ያለው message block አድርገነዋል። ከፈለጋችሁ ቲክቶክ ላይ ገብታችሁ ምንድን ነው የቃላት አይነቶችን መምረጥ ትችላላችሁ። ይሄን ይሄን ቃል የሚጠቀም message ከመጣ block አድርገው ማለት ትችላላችሁ። መብታችሁ ነው። ይሄ ከ offend የሚያደርጉ ከሴክስ ጋር የተገናኙ ቃላት በእናንተ application እንዳይመጣ ከፈለጋችሁ እንደዛ block ማስደረግ ትችላላችሁ። ይሄ NGL የተባለው application ግን የስልክ application በዋናነት ልጆች የሚጠቀሙበት application ነው። Promise ከሚያደርገው ውስጥ አንዱ እንደነዚህ አይነት ቃላት ልጆቹ ስልክ ላይ እንዳይመጣ block እናደርጋለን፣ ግን artificial intelligence ተጠቅመን ነው የሚለው። አቃቢ ሕግ ክስ ላይ ግን ውሸት ነው፣ እንደዚህ አያደርጉም፣ የውሸት promise ነው ብሏቸዋል። ሁለተኛ ከልጆቹ መረጃ ይወስዳሉ። አንዳንድ መረጃዎች ወላጆች መፍቀድ ሲገባቸው የወላጆችን ፈቃድ ወይም parental consent ሳይጠይቅ ከልጆቹ personal መረጃ ይወስዳሉ። ልጆቹ ምናልባት ይሄ ነገር ምንም አይጎዳም ብለው ሊሆን ይችላል የሚሰጧቸው። ለምሳሌ date of birth ሊሰጧቸው ይችላሉ። ሙሉ ስማቸው ሊሰጧቸው ይችላሉ። Social security ቁጥራቸው ካርድ የት እንዳለ የሚያውቁ ከሆነ፣ እንግዲህ imagine summer ላይ መሳቢያውን ያውቁታል። እንደዚህ አይነት personal መረጃዎች የት እንደተቀመጠ ያውቃሉ። ፓስፖርታቸው፣ social security ምናምን የት እንደሚቀመጥ ሊያውቁ ይችላሉ። የወላጆቻቸው መኝታ ቤት ክፍት ሊሆን ይችላል። Whatever። ስንቶቻችንን በ password ያለ የብረት ሳጥን ውስጥ የምናስቀምጠው password ያለው፣ ልጆቹ password ኡን የማያውቁት ማለት ነው። So ይሄን application በሚጠቀሙበት ሰዓት በጣም ደስ የሚል game ሊሰጣቸው ይችላል። ግን እንደዚህ አይነት መረጃ እንፈልጋለን፣ የእናታችሁን social security ሊላቸው ይችላል። ነው እያልኩ አይደለም። ግን personal መረጃ ያለ ወላጆቹ ፈቃድ እየወሰደ ተገኝቷል ይሄ application። በዛ መሰረት ነው ፍርድ ቤት የተከሰሰው። አንዱ ጥንቃቄ የሚያስፈልገው ይሄ ነው። ልጆቻችሁ ሁሌ መምከር ያለባችሁ በ application በስልክም ይሁን በግለሰብ ደረጃ ማንኛውም ሰው የወላጆችን መረጃ ቢጠይቅ መስጠት የለባቸውም። ልጆቹ smart የሆኑ መስሏቸው አይ ምንም እነሱ እንግዲህ እንደዚህ ያስባሉ ብለን expect ማድረግ የለብንም አይደል? የ12 ዓመት ልጅ፣ 10 ዓመት ልጅ ስለ scammer ኦች ምናምን ያውቃሉ ብለን expect ማድረግ የለብንም። እውነት መስሏቸው ሊሰጡ ይችላሉ። እና እሱም ብንመክራቸው ጥሩ ነው። NGL application ደግሞ ካለ ስልካቸው ላይ check ብታደርጉት ጥሩ ነው። ሌላው NGL የተከሰሰበት ምክንያት NGL Pro የሚባል version አለው። NGL Pro የሚባል version አለው። So እንደ ማንኛውም application ኖች የ payment version ነው እሱ። Payment በየወሩ የምትከፍሉ ከሆነ የተሻለ benefit ታገኛላችሁ ብሎ ነው የሚያባብላቸው ወይ መጀመሪያ የሚያሳያቸው። ምሳሌ የሆነ ጥሩ game ሊያሳያቸው ይችላል። እኔ አላቀውም፣ NGL ን አላቀውም፣ ዜናውን ነው የማየው። ምን አይነት application እንደሆነ አላቀውም። ልጆቻችሁ ጋር ካለ check አድርጉ ወላጆች። So የሆነ ነገር ያሳያቸውና ይሄን ግን መጠቀም የምትችለው ወደ Pro upgrade ካረከው ነው፣ NGL Pro ይላቸዋል። እንደዛ ሲላቸው 9 ከ99 ብቻ ነው charge የምናደርግ ነው የሚሉት። ነገር ግን አቃቢ ሕግና የ Federal Trade Commission ለፍርድ ቤት የከሰሱት ምንድነው? ውሸታቸውን ነው። አንዴ ሳይሆን every week 9 ብር ከ99 ሳንቲም charge ያደርጓቸዋል። በየሳምንቱ ነው charge የሚያደርጓቸው። መጀመሪያ ግን promise ሲያደርጉ የ one time fee አይነት አስመስለው ነው promise የሚያደርጉት። እንግዲህ ወላጅ የሚያውቀው ነገር የለም። ልጆቹ ምናልባት credit card ኣቸውን አስገብተዋል። ቅድም እንዳልኩት የሆነ መሳቢያ ትኖራለች፣ መኝታ ቤት ወይ ሳሎን whatever ካርድ የምናስቀምጥበት፣ ቦርሳችን ክፍት ሊሆን ይችላል። So ልጆቻችን ሄደው የካርድ ቁጥራቸውን ሊያስገቡ ይችላሉ ያለኛ ፈቃድ። Minor ሊመስላቸው ይችላል። 9 ብር ናት፣ ህጻናት ናቸው አይደል? እነሱ የሚያስቡትን መገመት ከባድ ነው። ነገር ግን every week 9 ዶላር ከ99 ሳንቲም ይወስድባቸዋል ከ account ኣቸው ላይ ማለት ነው። So በዚህ መሰረት ተከሶ 4.5 ሚሊዮን ዶላር ተቀጥቷል ማለት ነው። ይሄ application ምን አይነት application እንደሆነ ማየት አልችልም። አሁን በአጋጣሚ ልጅ አጠገቤ ስለሌለ፣ vacation ሄዷል ሩቅ ቦታ፣ እና ሲመጣ መጀመሪያ የማየው ይሄን application እንዳለው ነው check የማደርገው። እኔ በጣም እከታተለዋለሁ፣ ችግር የለም በብዙ ነገር። ግን ዛሬ ነው ይሄን ዜና ያየሁት። ልጆች ያሏችሁ ሰዎች ልጆቻችሁን ጥሩና እንደዚህ አይነት application ኖች ካሉ check ብታደርጉ፣ ከዚህም የከፋ application ኖች download አድርገው ሊሆን ይችላል። Not only የአሜሪካን company ም ላይሆኑ ይችላሉ፣ ሌሎች የውጭ ሀገር company ዎችም ሊሆን ይችላሉ። Application download አድርገው personal መረጃ የሚጠይቁ ሊሆን ይችላሉ። የልጁን እድሜ፣ የልጁን ሙሉ ስም፣ የወላጆቹን እድሜ፣ የወላጆቹን ሙሉ ስም፣ social security number፣ የ credit card መረጃ፣ እንደዚህ አይነት ነገር በፍጹም በፍጹም መስጠት እንደሌለባቸው ለልጆቹ advice ብታደርጓቸው ጥሩ ነው። ሌሎችም አሉኝ፣ ግን የስልጠናው ሰዓት እያለፈብኝ ስለሆነ hold ላድርጋቸው። ምናልባት የሚቀጥለው ሰኞና አርብ ተመልሰን ስንገናኝ እነዚህን ደግሞ እነግራችኋለሁ ማለት ነው። ብዙ የሚያስቸኩሉ ነገሮች ስላልሆኑ ነው። አንደኛው Social Security ያወጣው ሪፖርት ነው። በተለይ senior ኦች በጣም በ scammer እየተታለሉ ነው። Quarterly performance ኡን ያወጣው፣ በዚህ quarter ውስጥ፣ ባለፈው quarter ውስጥ ስንት senior ኦች ተታለዋል፣ ገንዘባቸው ተጭበርብረዋል የሚል ነው። እንደሱ አይነት ነው። በማንኛውም ሰዓት ዜናው ቢወጣ ችግር የለም። ሁሌም መጠንቀቅ ያለብን ስለሆነ ለሁሉም ወደ ስልጠናው ገባለሁ። እንግዲህ እንደምታውቁት ይሄ ከዚህ በኋላ የስልጠና ሰዓት አንድ 30 ደቂቃ ወይም እስከ 1 ሰዓት 40 ደቂቃ whatever። እሱን ስንጨርስ ደግሞ ወደ grant መረጃ ነው የምንሄደው። ይሄን የሚሳተፉት ግን subscriber ለሆኑ ሰዎች ነው። በወር ወደ 5 ብር አካባቢ ነው የምትከፍሉት። ያ የልጆቹ application እንኳን በሳምንት 9 ብር እንደሚወስድባቸው እናንተ 5 ብር ክፈሉ እንጂ በወር ምን ችግር አለው? ብዙ መረጃ ታገኛላችሁ። ስለ ኢንቨስትመንት ነው ዛሬ የምናወራው። ባለፈው ሳምንት ስለ cash flow ነበር ያየነው። ባለፈው ሳምንት የመጣችሁ ሰዎች እድለኞች ነበራችሁ። ምክንያቱም application ኑ በጣም አስቸግሮን በቃ ከ subscribe ከሚያደርገው ትተነው ዝም ብለን ቀጠልን።
So Excel ይዘን personal cash flow ኣችን እንዴት እንደምንሰራ ነበር ያየነው። ዛሬ ከሱ የሚቀጥለው ነው እንግዲህ ገንዘብ መቆጠብ ከቻልን፣ control እንዴት እንደምናደርግ ካወቅን የሚቀጥለው phase ምንድን ነው የሚለውን ነው የምናየው ማለት ነው። ስለዚህ ወደ ስልጠናው ከመግባቴ በፊት ከ47 ነው፣ 3 ደቂቃ እጠብቃለሁ። እስከዛ ዝም ብዬ instrumental ከፍትላችኋለሁ። በ3 ደቂቃ ውስጥ subscribe ማድረግ የምትፈልጉ ሰዎች ካላችሁ subscribe አድርጉ። ከ3 ደቂቃ በኋላ ልክ ተኩል ሲሆን፣ 9 ተኩል ሲሆን training ኡን እጀምራለሁ ማለት ነው። Subscribe ለማድረግ ሁለት option ነው የሚሰጧችሁ። አንደኛው ባለ 5 ብር ነው፣ አንደኛው ባለ 9 ብር ነው። የፈለጋችሁ መምረጥ ትችላላችሁ። ባለ 9 ብሮቹ እንግዲህ አሁን ገና አልጀመርኩትም፣ ግን ከሚቀጥለው ሳምንት አካባቢ ጀምሮ ስለ ኢንቨስትመንት የተለያዩ ቪዲዮዎችን record እያደረኩ ትምህርታዊ ቪዲዮዎችን ስለ ኢንቨስትመንት፣ ስለ ፋይናንስ፣ ስለ ቢዝነስ post አደርጋለሁ። So የተወሰኑትን ማየት የሚችሉት 9 ብሩን የከፈሉ ናቸው። የተወሰኑትን ግን ከ5 ብርም 9 ብርም የከፈሉት ማየት ይችላሉ ማለት ነው። So የተለያዩ ጥቅሞችን እንድታገኙ ለማድረግ እሞክራለሁ አቅሜ እስከፈቀደ እና ቲክቶክ እስከተዘጋ ድረስ ባለችን አጭር ጊዜ። I think 6 ወር ነበር የሰጧቸው። አሁን ስንት ወር እንደቀረ አላውቅም። Maybe 3 ወር ነው የቀረን እንግዲህ በህጉ መሰረት ቲክቶክ ሊዘጋ። በዚች 3 ወር ውስጥ የምችለውን ያህል መረጃ ለማቅረብ እሞክራለሁ። ከዛ በዛው ከተለያየንም ተለያየን ማለት ነው።
50K አስገቡት እያለች ነው ዜኒት። ወደ 248 ሰው ይታየኛል። ከኔ ጋር ስለነበራችሁ አመሰግናለሁ። ከዚህ ቀጥሎ ወደ ስልጠናው ነው የምሄደው። ወደ subscribers ብቻ ስለምገባ ሙዚቃ አይፈቅድልኝም system ኡ። ቲክቶክ ወዲያውኑ ይዘጋዋል ሙዚቃ ውስጥ ከገባው። ለምን እንደሆነ አላውቅም። ምን አለ ዘና ብንልበት አልፎ አልፎ። እሺ፣ ከመሰናበቴ በፊት ከአንድ ግጥም ላንብብላችሁ። የበእውቀቱ ስዩም ነው እና ይህን ጽሁፍ የጻፈው በስደት ወጥተው Inactivity ስለሆነ ላቆመው ነው እያለኝ ነው system ኡ። I think ለተወሰነ ጊዜ message ልከውብኝ ነበር መሰለኝ። Okay፣ የሚሰማችሁ ከሆነ እንግዲህ ተመልሼ እመጣለሁ ማለት ነው። Refresh ማድረግ አልቻልኩም። So ከ3 ደቂቃ በኋላ እንዘጋዋለን እያሉ ነው። ተመልሼ እመጣለሁ። እሺ፣ I think ይሰማል ብዬ አስባለሁ አሁን። Okay, thank you። እስቲ ተመሳሳይ መልእክቶች እየመጡብኝ ነው። እስቲ ለእናንተ ከሰራ ለሁሉም ትንሽ ለመቀጠል ልሞክር። የበእውቀቱ ስዩምን አንድ ግጥም ላንብብላችሁ። Subscribe ያላደረጋችሁ ሰዎች ከመሄዳችሁ በፊት፣ ሌሎቹ ግን ከኔ ጋር ትቀጥላላችሁ ወደ ስልጠናውና ወደ grant መረጃው። እኛ ይላል በእውቀቱ ስዩም፣ እነዚህ በተለይ በሊቢያ በኩል ተሰደው ለሚሄዱ ኢትዮጵያውያን የጻፈው፣ ኢትዮጵያውያንና ኤርትራውያን በሊቢያ በኩል ሆነው ወደ አውሮፓ ለመሄድ። እችን ግጥም ብዙ ጊዜ የምወዳት ለምንድን ነው? ብዙዎቹ ወገኖቻችን ህይወታችን እንዲሳካልን ወይ እንዲሳካላቸው በዚህ በጣም ከባድ በሆነ መንገድ አገር አቋርጠው የወጡ ናቸው። አንዳንዶቹ ደግሞ የተሳካልን በአውሮፕላን በረን የመጣን ሰዎች አለን። ነገር ግን በጣም ብዙ ሰዎች ደግሞ በመከራ አሜሪካ የገቡ ሰዎች አሉ። ያን ሁሉ መከራ ያለፉ ሰዎች የዚህን ሀገር ሁኔታ ግን በደንብ አጥንተውት understand አድርገውት ህይወታቸው ቢስተካከል ጥሩ ነው ብዬ አስባለሁ። ሌላው ሰው እንደሆነው እንዲሁ ዝም ብለው ቀላል ህይወት መኖር የለባቸውም። በመከራ ስለሆነ የመጡት ያን የሚተካ reward ማግኘት አለባቸው ብዬ አስባለሁ። እና መከራው ምን ይመስላል የሚለውን በእውቀቱ ስዩም ነው የጻፈው።
እኛ ይላል በእውቀቱ ስዩም፣ እኛ ኖረን እኳ አናውቅም፣ ከባህር ጠርዝ ላይ እንደ ክቡር ድንጋይ ሬሳ ስንለቅም፣ ከሙሴ ተምረን ባህር መግመስ ሲያምረን በባህር ተገምሰን በታንኳ ሄድንና በሳጥን ተመለስን። እኛ የካሌብ ወራሾች ያሉላ አባ ነጋ፣ የሚኒሊክ ልጆች የነ አብዲሳ አጋ፣ እንደ ጫጩት መንጋ በጭልፊት ዋርካ ስር እንደተበተነ አቅማችን ጋሻችን ጩኸት ብቻ ሆነ። በቅል ማህፀን ውስጥ ባጉል ቀን ተፈጥሮ እንደሚኖር ተባይ ታፍኖ ታጉኖ ማነው የጫነብን መውጫ የለሽ ኑሮ? እና በስደት ወጥተው በባህር እራት ለሚሆኑ ኢትዮጵያውያንና ኤርትራውያን ወገኖቼ ይላል ይሄን የጻፈው። ስለዚህ ከመጣን አይቀር እንግዲህ ተሰደን ከመጣን አይቀር የአገሩን opportunity በደንብ መጠቀም አለብን። እሱን ለማለት ነው እኔ መልእክቴ። ሌላ ጊዜ ደግሞ ሌላ አንድ ግጥም አለችው። እሱን ለመጨረሻ ጊዜ ላንብብላችሁ። በጣም ደስ የምትለኝ ግጥም ናት። ወቅቱን የዋጀ ማለት ነው። ምን አይነት ህይወት፣ ቴክኖሎጂ ነገሮች በሙሉ እንዴት እንደተቀየረ የሚያሳይ ነው። በረከተ መርገም ይላል። ነጭና ጥቁር ነው የኔ አመዳም ዓለም፣ ቴሌቪዥኔ ግን ባለህብረ ቀለም። ምንም እንኳን ቲቪው ሳሎኔ ውስጥ ቢኖር የቲቪው ኑሮ ግን ሳሎኔ ውስጥ የለም። እዚች ላይ ትንሽ ያበላሻት ይመስላል ቀለሙ፣ የግጥሙ ቀለም። የቆንጆ ሰራዊት የህንፃ ሰንሰለት፣ የማያልቅ አዱኛ የማይነጥፍ ውበት ያልፋል በስክሪኔ። ይህንን እያየሁ ቀርካው ሶፋ ላይ ተኝቻለሁ እኔ። እድሜ ለቲቪ ለጎመዠው ማሽኔ፣ ለጉምዣው ማሽኔ፣ የቲቪ ፋብሪካ የልቦና ፍሬ ፍትህ የጎደለው። ይቅርታ፣ እች እንደገና ልድገማት። የቆንጆ ሰራዊት የህንፃ ሰንሰለት፣ የማያልቅ አዱኛ የማይነጥፍ ውበት ያልፋል በስክሪኔ። ይህንን እያየሁ ቀርካው ሶፋ ላይ ተኝቻለሁ እኔ። እድሜ ለቲቪ ለጉምዠት ማሽኔ፣ የቲቪ ፋብሪካ የልቦና ፍሬ ፍትህ የጎደለው፣ ኢትዮጵያዊው ገብርኤል ቁልቢ ላይ ያለው በነበልባል ሰይፉ በሚንቀለቀለው አንድ ጊዜ ሰንዝሮ ጎንህን ይንቀለው። ኮምፒውተር የሚሏት የደብተራ ሳጥን ከመጣች ጀምሮ በወግ መኖር ቀረ አስማት ሆነ ኑሮ። ከተፈጥሮ ሸሸ ሰው ከሰው መነነ፣ መኖርና መሞት click ማድረግ ሆነ። ወንበር ላይ ተጥዶ ወንበር ላይ እንዲያረጅ ትውልዴ ላይ አዚም የጣልክበት ፈረንጅ፣ የፌስቡክ ፈብራኪ ጎረምሳ ዲታ ሰው፣ የግፍ ንብረትህን በልተህ ሳትጨርሰው የየካው ሚካኤል ዓይንህን ያፍስሰው። የሹክሹክታ ዘመን ትናንትና አለፈ፣ እንደ ደጋ መስኖ ምላስ ተጠለፈ። እቤት ተቀምጬ ባለስልጣን ሳማ፣ ቤቱ ተቀምጦ አጅሬ እንዲሰማ፣ በእጅ የማይዳሰስ የሐሜት ሰንሰለት የዘረጋህለት የሞባይል ፈጣሪ የቴሌፎን ጌታ፣ በኖርክበት ዘመን ባለህበት ቦታ አቡነ አረጋዊ ይጣሉህ በቴስታ። ይህ እንግዲህ በእውቀቱ ስዩም ነው። ቴክኖሎጂ ብዙ ነገር አሳጥቶናል ነው የሚለው እና በመላእክት እያስደበደባቸው ነው እንግዲህ ፈጣሪዎችን። አሁንም ከቲክታክ በጣም እየረበሸኝ ነው። መሴጆች በተከታታይ እየመጣልኝ ነው። I don't know ምን እንደማደርግ፣ አንዴ ታገሱኝ። እንደገና ብገባ ጥሩ ነው። ተከታታይ እየመጣልኝ ነው። I don't know ምን እንደማደርግ፣ አንዴ ታገሱኝ። እንደገና ብገባ ጥሩ ነው።